አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ወደ ተከበራችሁ YouTube channel ቤተሰቦች በያላችሁ በሰላማችሁ ይብዛ እያልኩ እንደተለመደው ዛሬም አንድ ቪዲዮ የምናየው ይሆናል ማለት ነው። ዛሬ የማሳያችሁ የስልካችሁን storage የሚቀንስላችሁ እና ያው ስልካችሁ መጨናነቅ ይቀንስላችኋል ባጭሩ storage ሲቀንሱ። ሌላኛው ደግሞ ስልካችሁ ላይ ያሉትን የተጫኑትን ሁሉንም application ኖችን clear cache ያደርግላችኋል ባጭሩ ማለት ነው። እና application ኑ ያን ያክል የሚወስደው ቦታ የለባችሁም። Install ብላችሁ ራሱ ቢቀመጥ ያን ያክል የሚፈልገው storage የለም። እና ዛሬ የማሳያችሁ application ጥቅሙ እንደነገርኳችሁ ነው። ምንም አይነት ቦታ አይወስድም። ቀላል ነው ለአጠቃቀም። አንዴ ብቻ ነው ነካ የምታደርጉት፣ ያን ነገር ያጸዳላችኋል። Storage ከፍ ሲል ይነግራችኋል። ከዛ ገብታችሁ አንዴ ነካ በማድረግ clear cache ያደርግላችኋል ማለት ነው። እንደነገርኳችሁ clear data አያደርግም application ኑ። ከፈለጋችሁ ለዛ ሌላ application እፈልግላችኋለሁ። ግን ይሄ application ጥቅሙ ምንድን ነው? Clear cache ነው የሚያደርገው ማለት ነው። እና clear data ና clear cache የተለያዩ ናቸው። አንድን application clear data ና clear cache አረጋችሁት ማለት እንደ አዲስ እንደተጫነ ነው የሚቆጠረው ማለት ነው። Clear cache ግን እዛ ውስጥ የያዛቸውን አንዳንድ የሚመዘግባቸው ነገሮች አሉ አይደል? አሁን ለምሳሌ ቲክቶክ ላይ ቪዲዮ scroll እያደረጋችሁ ታያላችሁ አይደል? ግን data ውን ብዘጉት ስትገቡ አንዳንድ ቪዲዮዎችን ትመለከታላችሁ። ስለዚህ እነዛን መጀመሪያ የመዘገባቸው ወይ ደግሞ አውርዶ ያስቀመጠላችሁ ነው ማለት ነው። እና setting ላይ ገብታችሁ clear cache አድርጋችሁ ወደ ቲክቶክ ብትገቡ ምንም አይነት ቪዲዮ አታገኙም። ባጭሩ ያ ነው ማለት ነው። እና ይበልጥ ደግሞ ጥቅሙን ደግሞ ጽፌ አስቀምጭላችኋለሁ ብሎግ ራሱን የቻለ፣ በዛ በመግባት ደግሞ የበለጠ information ማሰባሰብ ትችላላችሁ ለማለት ፈልጌ ነው። እሺ፣ ወደ ቪዲዮ ከመሄዴ በፊት ለዚህ ቻናል አዲስ ሆናችሁ ካላችሁ፣ በአጋጣሚ ይሄ ቪዲዮ እያያችሁ ሰዎች ካላችሁ channel subscribe ማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ መሆናችሁን አትርሱ። ይህን ቪዲዮ ለሌሎች ይጠቅማል፣ ያስተምራል ብላችሁ ካሰባችሁ share ልታደርጉ ትችላላችሁ። ያንም ስለምታደርጉ ከልብ አመሰግናለሁ። የ application link የመጀመሪያ comment ወይ ደግሞ description ላይ አስቀምጥላችኋለሁ link ኡን። Link ኡን በመንካት application ኑን ቀጥታ ማውረድ ትችላላችሁ ማለት ነው። ይህን ቪዲዮም like፣ share፣ comment ማድረጋችሁን አትርሱ። እሺ፣ download ወደ ማድረጉ እንሄዳለን። እኔ መጀመሪያ ማውረጃው application ኑ ይሄ ነው። እሺ፣ maximize ላድርግና ወደ website ልግባላችሁ። መጀመሪያ comment ላይ ወይ ደግሞ description ላይ ማስቀምጥላችሁ link ስትነኩት ወደዚህ ቦታ ነው የሚወስዳችሁ። እሺ፣ ወደታች ወረድ እንዳላችሁ እዚህ ጋር download ወደምታደርጉበት link ያመጣላችኋል ማለት ነው። እና እዚህ ጋር ቀጥታ ወደ Play Store ይወስዳችኋል። ይሄን link ስትነኩት ከዛ ከ Play Store ነካ ማድረግ ማውረድ ትችላላችሁ ማለት ነው። እና Play Store ለማይሰራላችሁ የ APK file አስቀምጥላችኋለሁ። እሷንም ነካ ማድረግ ማውረድ ትችላላችሁ ማለት ነው። እሺ፣ በመሀሉ እንወጣለን። በመሀሉ እንወጣለን። Application አውርጄዋለሁ ብያችኋለሁ። Application ከፍተዋለን። Application ስንከፍተው እንደዚህ ይመጣልናል። Continue እነካለን። እሺ፣ እዚህ ጋር permission ጠይቀናል። Get started የሚለው እነካለን። ያው permission application ኑ ማለት ነው permission ይፈልጋል። እሺ፣ እነዚህን about ነው፣ ስለ application ኑ ነው። ስለዚህ እነዚህ አንብባችሁ ትስማማላችሁ ማለት ነው። እና ይህን ነገር አንብባችሁ በጥንቃቄ አንብቡ። Description ስለ application ኑ የተለያዩ ህጎች ናቸው። አንብቡና ከዛ ከፈለገን back እንላለን። Back እለዋለሁ። ይህችን ነክቼ back እለዋለሁ። Right ብሎልኛል። Congratulation። ከዛ continue እንለዋለን። Loading እያደረገ ነው። እሺ፣ by the way እዚህ application ላይ ጥቅሙ አንድ ብቻ አይደለም። እኔ የምጠቀመው ዓላማ purpose ኡ clear cache እንዲያደርግልኝ ፈለግኩ እንጂ ጥቅሙ በጣም ብዙ ነው። እዚህ ጋር መመልከት ትችላላችሁ። የመጀመሪያው cache cleaner ነው። ሌላኛው ደግሞ SD cleaner ነው። Memory ካላችሁ memory ያችሁን clear ማድረግ ይችላል። ሌላኛው ደግሞ default cleaner ነው። እዚህ ጋር ደግሞ application group የሚል አለ። ይህን ሁሉ የምትፈልጉት ከሆነ ተጠቀሙት። ግን እኔ ዋና ዓላማ ምንድን ነው? Clear cache ነው። ባጭሩ ወደታች እንወርዳለን። እዚህ ጋር storage ይላችኋል። Storage የሚለው እዚህ ጋር የ internal storage ወይ ደግሞ የስልካችሁ መጠኑ እዚህ ጋር ያሳያችኋል። ሙሉ መጠኑ የስልካችሁ ትክክለኛ storage ኡ ማለት ነው። ከዛ እዚህ ጋር cache size ይላል። Application ኖቹ እንዳለ ፋይል የመዘገቡት መጠን 1.6 ነው። 6% ከስልኬ 6% ይዟሉ ነው። Okay፣ እዚህ ጋር ደግሞ የምትመለከቱት used size እዚህ ጋር የያዘው ነው። ስልካችሁ የያዘው መጠን እዚህ ጋር ያሳያችኋል። እዚህ ጋር ደግሞ free ያለው available size ነው። እዚህ ጋር የሚይዘው መጠን ያሳያችኋል። እዚህ ጋር ደግሞ manage የሚለውን ነክተን ደግሞ የተሻለ information ኖችን ማሰባሰብ ትችላላችሁ ገብታችሁ ማለት ነው። እሺ፣ manage የሚለውን ስትነኩት ወደ ቀጥታ ወደ ስልካችሁ storage ያስገባችኋል። ከዛ እዚህ ጋር እንደምትመለከቱት ምን ምን የበለጠ ቦታ ይዞብኛል ምናምን የሚለው እዚህ ጋር check ማድረግ ትችላላችሁ። Total space እያለ ያሳያችኋል። እዚህ ጋር ማንበብ ትችላላችሁ። እና back እለዋለሁኝ። እሺ፣ ዋናው ዓላማችን ዛሬ ያው cache ኦችን clear ማድረግ ነው። እሺ፣ ያው እዚህ ጋር የያዘው መጠንና ምን ያክል application ስልኬ ላይ እንዳለ እዚህ ጋር ያሳያችኋል። እና እዚህ ጋር ኢንስታግራም አለ፣ ቪዲግራም አለ፣ ክሮም አለ። የያዙት መጠን እዚህ ጋር ያሳያችኋል። እናንተ ደግሞ ከዚህ በፊት clear cache አድርጋችሁ ካልሆነ፣ app ኦቻችሁን clear cache ካላደርጋችሁ በጣም ብዙ GB ነው የሚሆነው እዚህ ጋር ማለት ነው። ስለዚህ ምን እናደርጋለን? ልክ እንደዚህ ከመጣን በኋላ clear cache የሚለውን እነካዋለን። Clear cache የሚለውን ከነካነው በኋላ ያሉትን application ኖች እንዳለ ያመጣልናል። ከዛ ወደታች ወረድ ወረድ ብል እንላለን። Mark ያላደርገው ካለ ማለት ነው። እንደዚህ ጋር right ያላደርገው ካለ ወደታች ወረድ ብለን right እንለዋለን። Turbo mode የሚል አለ። ይሄን አብሩት ነው ያው ንኩት ነው የሚለው፣ እኔ አልፈልግም፣ አልነካውም። እቺኛውን ቀጥታ ነካታለን። ከዛ አውቶማቲክ የሚለው አሪፍ ነው፣ እሱ የተሻለ ነው። ስለዚህ እሱን ነካዋለን፣ okay እንለዋለን። ማለት እዚህ ላይ ራሱ ያደርገዋል። ድጋሚ ይሄን አማራጭ ሁለቱን አማራጭ እንዳያመጣ ከፈለግን ይሄን እናበራለን፣ ግን እኔ አላበራውም። ከዛ okay እንለዋለን። ከዛ እዚህ ጋር ያለው ነገር በጽሁፍ እንትን ይላችኋል። Yes እንለዋለን ባጭሩ። ከዛ permission ነው የሚጠይቀን። እሺ፣ ወደዚህ ቦታ ከወሰዳችሁ በኋላ እዚህ ጋር installed service የሚለውን እነካዋለን። ከዛ ውስጥ app ኡን እንፈልገዋለን። እዚህ ጋር One Tap ይሄ ነው application ኑ። ከዛ እናበራለታለን። ያው permission ነው። ከዛ okay እንለዋለን። ከዛ back እንላለን። አሁንም back እንላለን። Back እንላለን። እዚህ ጋር okay እንለዋለን። ጀምሯል ስራውን፣ አሁን ትመለከታላችሁ ማለት ነው። Clear ያደርጋል ማለት ነው። እንጠብቀዋለን እስኪጨርስ ማለት ነው። ስልኬ ላይ አጠቃላይ 30 application ያለው እና ሁሉንም application ኖች 30ዎቹን እንዳለ ማለት ነው clear cache ያደርጋል ማለት ነው። እንደነገርኳችሁ application ያለው data አያጠፋም። እዚህ ጋር አውቶማቲክ ነው ይመርጥ ነው። ስለዚህ በመሀሉ መውጣት አንችልም። Back button አይሰራም። ራሳችሁ cancel ካላላችሁት በስተቀር እስኪጨርስ፣ ይህን scan አድርጎ እስኪጨርስ ድረስ መውጣት አይችሉም ማለት ነው። እዚሁ ነው መሆን ያለባችሁ። ስለዚህ እንጠብቀዋለን።
እሺ፣ እዚህ ጋር እንደምትመለከቱት ወደ ኋላ back ሲል automatically ያው clear cache አድርጎ app ኦችን ሲጨርስ ወደ ኋላ automatically ራሱ back ይላል። Back ሲል እዚህ ጋር 7 900 ምናምን ሜጋባይት ነበር ያለና አሁን 700 ምናምን ነው clear ያደርገው፣ የተሳካው እሱ ነው ማለት ነው። እና እዚህ ጋር እንደምትመለከቱት ሶስት app ኦች error error ብለዋል። እዚህ ጋር አንድ፣ ሁለት፣ ሶስት ማለት ነው። እና X Record ያው record ያደረኩበት ነው፣ ለዛ ነው። እና እነዚህ ሁለቱን እንሞክራቸው እስቲ በተናጠል። Right right እንላቸዋለን። ከዛ ድጋሚ፣ ከዛ okay። እሺ፣ okay። እዚህ ጋር እንደምትመለከቱት 200 ምናምን ሜጋባይት ጨመረ ማለት ነው። አሁን ከቅድሙ 700፣ 900፣ 900 ምናምን እና አሁን ራሱ ያው ይዘዋሉ። ያው background WiFi data ክፍት ስለሆነ ያው background ላይ run ያደርጋል ማለት ነው። ስለሚሰራ ለዛ ነው ከስር ስር የሚመዘገብብኝ ማለት ነው። እና ከፍ ያለ መጠን ሜጋባይት ወይ ደግሞ GB ሲመዘግብ ያሳውቃቸዋል በ notification፣ ከላይ notification bar ላይ ይመጣል። ከዛ ልክ እሱ ሲመጣ አሁን ባሳያችሁ method ተጠቅማችሁ clear cache ማድረግ ነው ከእናንተ የሚጠበቀው ማለት ነው። ይህን ያክል አጭር ነው። እዚህ ጋር እንደምትመለከቱት ያው መጠኑ ከፍ ይላል። ያው አሁን ቪዲዮ record ያደርኩ ስለሆነ ከፍ እያለብኝ ያለው እንጂ የእናንተ በጣም ይጨምራል ማለት ነው። የሚይዝበት መጠን ይጨምራል። እና እዚህ ጋር cache ኡ size ኡ ያው እዚህ ጋር ቅድም ስንት ነበር? 900 ምናምን 1.6 ነበር። አሁን ወደ 56 ነጥብ ምናምን እንትን ተቀይሯል፣ 0% ሆኗል ማለት ነው። እና አሁን ባሳያችሁ መሰረት የስልካችሁን ፍጥነት መጨመርና የስልካችሁን storage ከፍ ማድረግ ትችላላችሁ ማለት ነው። ሌላው ደግሞ እዚህ ጋር ሶስት dash ኦችን ወይ ደግሞ tool ኦችን የምታገኙበት ቦታ ላይ በመሄድ እዚህ ጋር cache cleaner አለው፣ እዚህ ጋር ያሉት ነገሮች ማለት ነው። እዚህም ጋር አሉላችሁ። ይሄን ደግሞ ከነካችሁት አጠቃላይ ሁሉንም clear እንዲያደርግ ነው ባጭሩ፣ ታች መጨረሻ አካባቢ ይሄ ማለት ነው። እሱን method የምትሄዱበትን method ማለት ነው። ባጭሩ እዚህ ጋር clear all የሚለውን ትነካላችሁ። ይኸው ወደዚህ ቦታ ይወስዳችኋል። ከዛ ይሄኛውን close እንበለው። ከዛ ይኸው ባጭሩ clear all cache file ነው የሚለው፣ 56 ሜጋባይት ነው። ስድስት app ኦች ናቸው ምናምን ነው። ስለዚህ ይሄን ነካ እናደርገዋለን። ከዛ ነካ ስናደርገው ያሉትን application ኖች እንዳለ ዝርዝራቸውን እዚህ ጋር ያመጣልናል። ምን ያክል መጠን እንደያዙ ጭምር እዚህ ጋር ያመጣልናል። ከዛ ምን እናደርጋለን? ይሄን ነካለን። ከዛ ይሄን ነካለን። App ኦች scan ያደርጋል። ይሄ ደግሞ ለየት የሚያደርገው ስልካችሁ ላይ ያሉትን application ኖች አጠቃላይ ነው scan የሚያደርገው። ከዛ ምን ያክል መጠን አንድ application ይዟል የሚለው እዚህ ጋር ያሳያችኋል። እዚህ ጋር Google Play Service application የምታወርዱት በ Google Play ነው። እዚህ ጋር ደግሞ X Record ይሄ record ያደርጉበት ነው እና እንደዚህ mark ያላደረገው ደግሞ mark ታደርጋላችሁ። ከዛ ይሄን በመንካት ቅድም በኤኮ step ሄዳችሁ clear cache ታደርጋላችሁ ማለት ነው። ይሄም ተጨማሪ ሌላኛው መንገዱ ነው ማለት ነው። እዚህ ጋር ግን የሚያመጣላችሁ app ኦችን እንዳለ ነው፣ ስልካችሁ ላይ ያሉትን application ኖች እንዳለ። እና በዚህ አጋጣሚ ደግሞ ማታውቁት application ካለ፣ እናንተ ሳታውቁት የተጫነ application ካለ check አድርጋችሁ ሄዳችሁ ማጥፋት ትችላላችሁ ማለት ነው። የ application ኑ ጥቅም ይሄ ነው። ዋናው ግን ዛሬ ዓላማችን የ application ኑ ብዙ ጥቅሞች ቢኖሩም ዋናው ዓላማችን ግን clear cache እንዴት ማድረግ እንዳለብን ነው። Clear cache በሌላ መንገድ ማድረግ ትችላላችሁ። ለምሳሌ ያለምንም application ግን ጊዜ ይፈጅባችኋል። አሁን ለምሳሌ ጫለም ላይ እንይዛለን አንድ application ን፣ ወይ ደግሞ setting ላይ ገብታችሁ app የሚለው መርጣችሁ የምትፈልጉትን application ነካ ታደርጋላችሁ። ካልሆነ አሁን ጫና ብላችሁ በመያዝ app info የሚለውን ነካለን። ከዛ storage የሚለው ላይ እንገባለን። ከዛ clear cache የሚለውን እዚህ ጋር መንካት እንችላለን። ይሄ ስልካችሁ ላይ ያሉትን application ኖች ሁሉንም በዚህ መንገድ መቼም እየገባችሁ አታደርጉም፣ ጊዜ ይፈጅባችኋል፣ በጣም ይሰለቻል። ስለዚህ በአጭሩ አሁን ባሳያችሁ መንገድ በዚች application አውርዳችሁ application ኗን clear cache ማድረግ ትችላላችሁ ማለት ነው። ይሄን ደግሞ እንዳትነኩ፣ ይሄ clear data ነው። ይሄን አደረጋችሁ ማለት ቅድም መግቢያ ላይ ቅድም ነግሬያችኋለሁ፣ application ኑን እንደ አዲስ እንዳወረዳችሁት እንደማድረግ ነው። ጥቅምም አለው ጉዳትም አለው ማለት ነው እና ምርጫው እናንተ ነው። እና ዛሬ ቪዲዮ ይሄን ይመስል ነበረ። እስከ መጨረሻው ስለተከታተላችሁን ከልብ አመሰግናለሁ። አብራችሁ ነበርኩ፣ ረሻ ነበርኩኝ። እዚህ ቻናል አዲስ ሆናችሁ ካላችሁ ወይ ደግሞ በአጋጣሚ ይሄን ቪዲዮ እያያችሁ ካላችሁ ቻናሉን subscribe ማድረግ እንዲሁም ደወል ምልክቱን መጫን ቤተሰብ ሆናችሁ አትርሱ። ይሄን ቪዲዮም like፣ comment፣ share ብታደርጉ ልታበረታቱን ትችላላችሁ። እንዲሁም ማንኛውም ጥያቄ ካላችሁ comment ላይ አስፍሩልኝ። የ application ኑ link የመጀመሪያ comment እንዲሁም description ላይ ያለ link ኡን በመንካት ማውረድ ትችላላችሁ application ኑ ማለት ነው። Application ኑ ብዙም አይነት ቦታ አይወስድም። የ application ኑ ጥቅም እንደነገርኳችሁ ነው። Application ኑ አውርዳችሁ ተጠቀሙበት። በጣም ስልካችሁን ፈጣንና free storage እንድታገኙ ይረዳችኋል። የበለጠ ደግሞ ያው እናንተ application ኑ ማውረድ ደግሞ information አሰባስቡ ማለት ነው እና ያስቀመጥኩላችሁ link ላይ ደግሞ ብዙ ስለ application ኑ መረጃዎችን አስቀምጭላችኋለሁ። ይበልጥ እዛ ላይ ስላብራራሁላችሁ ያው ገብታችሁ information ያሰባስቡ ማለት ነው እና የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ እያልኩ እሰናበታችኋለሁ። Peace.